كن فيكون كن فيكون كن فيكون كن فيكون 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 كن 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 فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على الحبيب، اللهم صل على محمد. صلوا على المصطفى عليه الصلاة والسلام.
كن فيكون كن فيكون كن فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ የዘዋ ሰይድ ዋትሳፕ group የቴሌግራም አባሎቻችን፣ በተጨማሪ ደግሞ የዶክተር ዜና official member አባሎች፣ official አንድ ሁለት ነው ያለኝ። በዚህ አጋጣሚ ዶክተር ዜና ቲዩብ አጠቃላይ ማለት ቲክቶክ ማለት ነው። እንግዲህ በዚህ አጋጣሚ ከልብ ላመሰግናቸው የምወደው አዲስ የተቀላቀሉ የቲክቶክ account ከከፈትኩ በኋላ ፍቅር expired የለውምን እያደመጡ ጧት ጧት እንዲከፍተው የሚሰሙ እህቶችና ወንድሞችን ከልብ ነው የምናመሰግነው። እንግዲህ እንዴት ናችሁ? كيف الصحة كيف الأمور? እኔጋ ሁሉ ሰላም ነው፣ ሁሉ አማን فلله الحمد። እንግዲህ በዛሬው ዕለት በአላህ ፍቃድ የፍቅር expired የለውም የክፍል 105 የምዕራፍ 11 ፕሮግራማችንን ይዤላችሁ ጎራ ብያለሁ። እንግዲህ ከረመዳን በኋላ የመጀመሪያ ፕሮግራሙ መሆኑ ነው። በዚህ መሀል እንደምንመጣ ተነጋግረን ነበር። ነገር ግን ትንሽ ዘግይቼባችኋለሁኝ፣ ይቅርታ ጠይቃለሁ። እንግዲህ ይሄ ደግሞ ትልቅ ኒዕማ ነው። فلله الحمد። እንደምታዩት ስንት ሰዎች አሉ ከረመዳን በኋላ በህይወት ያልተገኙ በዓፊያ ያልሆኑ ሰዎች ይኖራሉና አላህ ከነዛ ሰዎች ሳንሆን ደግሞ በአፊያ በሰላም ይህን ፕሮግራም ድጋሜ ለመገናኘትም አላህ ስላቆየ እናመስግነው። የታመሙ ሰዎችን አላህ እንዲያሽራቸው፣ የሞቱትን ደግሞ አላህ እንዲምራቸው ዱዓ እያደረግን እኛ ደግሞ አላህ እዚህ ስላደረሰን አላህን እያመሰገንን ኢንሻአላህ ይህን ፕሮግራም እንቀጥለዋለን ማለት ነው በአላህ ፍቃድ። እንግዲህ ያው በመዘግየቴም ብዙዎች እየጠየቃችሁ ነው ቲክቶክ ላይ፣ ሁላችሁንም ይቅርታ ጠይቃለሁ። ቲክቶክ ላይ እንግዲህ እንደተለመደው በዶክተር ዘይኔ ቲዩብ ሲተላለፍ የነበረው የረመዳን አጓጊ ጥያቄና መልስ የነበረው ዛሬ ላይ ደግሞ እንግዲህ ከምሽቱ 4 ሰዓት ላይ በዶክተር ዘይኔ official ቲክቶክ ላይ የቀጥታ ስርጭት ጥያቄና መልሶች እየተካሄዱ ይገኛሉ። እንግዲህ ምናልባት የከፈታችሁ ሰዎች ተቀላቀሉ እንላለሁ እና ብዙ ሰዎች ደግሞ ስትጠይቁኝ የነበረው ቲክቶክ እንክፈት ወይ ያላችሁኝ፣ በቃ መክፈት ዝግጁ ያላደላችሁ ሰዎች ባትከፍቱ ትላለሁ። ከከፈታችሁ ደግሞ መልካም ስራ የሚሰራበት ቦታ ነው። እኛም ፈርተነው ቆይተናል። እነዛ መልካም ስራዎች ላይ እንድትቀላቀሉ ጠይቃለሁ። እንዲሁም ዶክተር ዜኔ official የቲክቶክ account ኤን follow እንድታደርጉ ከ link ኡን ከስር comment ላይ እና description ላይ አስቀምጣለሁ ማለት ነው። እንግዲህ በያላችሁበት መልካም ሁሉ ተመኘሁላችሁ። ተራኪና አዘጋጅ ዶክተር ዜኔ አብዱልባሲጥ ነኝ። ሰናይ ፕሮግራም።
መነሻው መዳረሻው ኩን ብቻ ነው መጨረሻው።
ኦፓ ኦፓ፣ ማሻአላህ ማሻአላህ፣ የኔ ውድ የኔ ጣፋጭ እያለ አብዱልሐይ የኸሊል ልጅ ፀሐይ ላይ ያሞቅ ያጫውተዋል። ኸሊልና ዙሌይካ አብዱልሐይ ልጃቸውን ሲያጫውት በመስኮት በኩል የመኝታ ክፍላቸውን መጋረጃ ገለጥ አድርገው ከላይ ወደ ታች ይመለከቱታል። ኸሊል ለዙሌይካ የገዛላትን የወርቅ ሐብልና የጆሮ ጌጥ እያለበሳት ነው። አልብሷት ከጨረሰ በኋላ ወደ ኸሊል ዞር ብላ ጥምጥም አለችበት።
እሱም እቅፍ አድርጓት በጣቶቹ ከጸጉሯ ውስጥ ፈልፈል እያደረገ የእናት ዳበሳ በሚመስል መልኩ ዳበስ ዳበስ እያደረገ ጌታውን አመሰገነና አይኑን ጨፈን ሲያደርግ ሂባ ድንገት ፊት ለፊቱ ላይ ድቅን አለችበት። ያ ረብ አለ በቅጽበት ጮህ ብሎ የእሱ እንድትሆንና ከሷ ልጅ መውለድን ተመኝቶ። ዙሌኻም ደንገጥ ብላ ለቀቅ አድርገው አይን አይኑን እያየች ደህና ነህ ሐቢቢ አለችው። አልሐምዱሊላህ ደህና ነኝ ሁቢ አላት። ለምን ያ ረብ አልክ አለችው። ደንገጥ ብሎ ሳቅ እያለ እንዴ ምን አይነት ጥያቄ ነው እሱ ደግሞ ሁቢ፣ ያ ረብ ማለት ጥያቄ ያስጠይቃል ወይስ ለምን ያስብላል እንዴ አላት። አይ አያስጠይቅም፣ አላህ የግልህ ነው፣ ለእኔም እንደዛው። ግን በድንገት ያ ረብ ስትል ደነገጥኩ። በዛ ላይ የሆነ ስሜት ያዘረ ይመስላል ጥሪው አለችው። እሱም ተርበተበተና አዎ ልክ ነሽ፣ ያው ማለት አንቺን እንዳቀፍኩሽ ደስ የሚል ስሜት ተሰማኝና አይኖችን ጨፈን ሳደርግ ብዙ ልጆችን ወልደን ልጆቻችን ሲንጫጩ ሲቧርቁ ሳልኳቸው አላህ ይወፍቀን ብዬ ነው ያ ረብ ያልኩት ሲላት የዙሌኻ ፊት አበራና ፈገግ ብላ ሳም አደረገችውና አሁን የሳልከውን የአላህ ያሳካልህ አለችው። እሱም ደስ ብሎት እጇን ተጣድፎ ሳም አደረጋትና ወደ መስኮቱ ጠጋ ብለው በድጋሚ አብዱልሐይንና ልጃቸውን እየተመለከቱ ሳለ ኸሊል የአላህ ስራ አይገርምም አላት ለዙሌኻ። አዎ ሁሉም ስራው ይደንቃል፣ ግን አንተ በየትኛው ተአምሩ ተገረምክ አለችው። ከስሬ የሚቆም ወንድም ቤተሰብ የለኝም ማለት እችላለሁ። ወንድም ለወንድሙ ዛሬ ላይ ጠላት በሆነበት ጊዜ በስጋ የማይዘመድ ወንድም በላኢላሃ ኢላላህ አስተሳሰሩን ከወንድም በላይ ወንድም አላህ ለኔ በመለገሱ ነው የተደነቅኩት። ልጄን እንደ ልጁ በማሰብ ሳይሰለቸው ሲያጫውት አያስገርምሽም? አባትና እናቷ መኝታ ክፍላቸው ገብተው ሐሴት እያደረጉ ሲጫወቱ እሱ ልጃችንን ይዞ ፀሐይ ሲያሞቅ እንዲህ ነጭ ልብስና brand ልብስ ተጎናጽፎ በዛ ላይ ዳይፐር አለበሰች። በዚህ ቀጥታ ወደ ትልቅ ኮንፈረንስ ነው የምንሄደው ሲላት፣ አዎ የምር ወንድምህ ነው። በመሃላችሁ ሸይጣንንም ይሁን ሐሲድን የሰው ሸይጣን አያስገባባችሁ፣ መጨረሻችሁንም ያሳምርላችሁ ስትል አምን ያ ረብ አላት።
ከመነሻው ከትእዛዙ አያልፍም ማንም ላላህ።
በዚህ መሃል ዙለይኻ ይህን እድል ተጠቅማ የራሷን መብት የሚያስከብር ነገር መናገር ፈለገችና ሀቢቢያ በጣም አሳዘነኝ አለች። ማን? ለምን? አላት። ወንድምህ አብዱልሐይ ነዋ አለችው። ለምን? እንዴት? አለ። እንደው ሁለት ሚስት አግብቶ በልጅነቱ እንዲህ መበሳቆሉ፣ እዚህ እዛ ማለቱ፣ እነሱን ለማስማማት ሲል መንከራተቱ፣ በዚህ የዱንያም የአኺራም ጉዳይ አለ። ብዙና ከባድ ኃላፊነት ያለበት ሰው ነው። በጣም ያሳዝናል። ታውቃለህ ግን ሁለት ሚስት ያለው ወንድ ከሴቷ ይልቅ ወንዱ በብዙ ነገር እንደሚቸገር አለችው ለማስፈራራት ስትል። አዎ በጣም ሲላት፣ ልጆች ደግሞ ከአንድ አባትና እናት ካልሆኑ ከልጅነታቸው ጀምሮ የማይቋረጥ ሙሲባ ውስጥ ነው የሚገባው። ብቻ ልክ ለሚስቶች እንደሚጨነቀ ሁሉ ልጆችንም ለማስማማት አንድ ለማድረግ ሲል ከዛ በላይ ይቸገራል፣ ብዙ ይጠበቅበታል ስትለው ኸሊልም ማስጠንቀቂያው ገብቶታል። አስተሳሰቧን ሊቀይር የሚችል ሐሳብ ሊሰጣት ፈለገ። ነገር ግን የቅናት ስሜት መሆኑን ስለተረዳ ደስ እንዲላት ብሎ እውነትሽን ነው እኮ ውዴ አላት የተገረመ በመምሰል። እሷም ደስ አላትና ታዲያስ የነቢዩላህ ያዕቁብን ልጆችና የነቢዩላህ ዩሱፍን ወንድሞች ማየት በቂ እኮ ነው። ቢንያምንና ዩሱፍ የተወለዱት ከአንድ እናት ነው።
10ሮቹ ልጆች ደግሞ የሌላ መሆናቸው ነው። እንደዛ በዩሱፍ ላይ እንዲጨክኑ ያደረጋቸው ታዲያ አባታቸው ብዙ አልተሰቃዩም አለችው። አዎ በጣም ሱብሃንአላህ ብሎ እቅፍ አደረጋት። እሷም ደስ አላት፣ ሐሳቡን የተቀበላት እስኪመስላት ድረስ። አልሐምዱሊላህ ልቡን ከፍቶ እንዲያደምጠኝ ያደረክ ጌታ፣ እኔም ተናግሬ የማሳምንበትን መንገድ ያመላከትከኝ ጌታ ስትል በውስጧ። ኸሊልም ዙለይኻዬ በጣም አፈቅርሻለሁ፣ ነገር ግን ካንቺ በፊት ሂባ ልቤን ሰንጥቃ ባትገባ ኑሮ፣ የመርከዝ የረጅም ጊዜ የማይጠፋ ትዝታ ባይኖረኝ ኑሮ፣ ሂባ መልክና አኽላቅ እውቀትና እርጋታን ባይለግሳት ኑሮ፣ ቀድሜ የሂባ የፍቅሯ ምርኮኛ ባልሆን በልቤ ካንቺ ውጭ ማንንም ባልነበረ ነበረ። የኔ ውድ ብርታቱን ይስጥሽ፣ የኔ አላህ ስጦታ፣ የከድር አደራ፣ ዙሌኻዬ ሚልኪ ሐያቲ አለ ድንገት በሆዱ። እንደተቃቀፉት ሰራተኛቸው ምግቡ ደርሷል ማማ አለች ከታችና። ከተቃቀፉበት በተቃራኒ ሲያስቡት ከነበረው ሰመመናቸው ተመለሱና ወደ አብዱልሐይ ለመሄድ እጅ ለእጅ ተያይዘው እየተያዩ ፈገግ እያሉ ወረዱ።
ላይ መሪ ኃይል የሌለበት የአላህ ስልጣን ኃያልነት ኩን ፈየኩን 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው።
ግቢው ሰፊ ነው። ትላልቅ ዛፎች አሉ። ነገር ግን የሰው ብዛት፣ ግርግር፣ ጩኸትና ሁከቱ ሰላም አይሰጥም። አንድ ረዘም ያለ ግርማ ሞገሱ ደስ የሚል ጥሩ አለባበስ የለበሰ ሰው ወዲያ ወዲህ እያለ ይታያል። ነገር ግን ቢዘንጥም ከግቢው ሰዎች ሁኔታ የተለየ አይደለም። ለብቻው እያወራ ጥግ ይዞ በፍርሃት ሽምቅቅ ብሎ ተቀመጠ። አንድ ወንድና ሁለት ሴቶች ተሸፋፍነው ወደዚህ ሰው ተጠጉና ሰላም አሉት። ጀርባውን ሰጥቶ ሰውነቱ እየተንቀጠቀጠ ዝም አላቸው። ኡስማን አለው አጎቱ። አቤት አቤት ኡስማን እያለ ፈገግ ይላል የራሱን ስም እየጠራ። ሂባና ፊልሰን ኡስማንን በዚህ ሁኔታ ማየታቸው አሳዝኗቸው እንባቸው ይወርዳል። አይዟችሁ ልጆቼ፣ አልቅሼ አልቅሼ ምንም ጥቅም አላገኘውም። ድሮ ነው የጠፋው። ያንዳንዱ ገንዘብ ዱንያና አኼራ አጥፊ እንጂ አልሚ አበልጻጊ አይደለም። እኔም ክፍለ ሀገር ስለሆንኩ ብዙ አንገናኝም። በዓመት አንዴ ወይም ሁለቴ ነው መጥቼ የማገኘው። እዚህ ያሉት ጓደኛና ዘመዶቹም አብሮ በልቶና ጠጥቶ ሆ ብሎ መውጣት እንጂ አልመከሩትም፣ አልገሰጹትም፣ ዱዓም አላደረጉለት። ብቸኛውን የወንድሜ ልጅ እንዲህ አድርገው አሳጡ። እናንተ አታልቅሱ። እነዛ ዘመድ ተብዮቹ በገንዘብና ጥቅማ ጥቅም የተመሰረተ ግንኙነት ከገንዘቡና ከጥቅማ ጥቅሙ ጋር አብረው ጠፉ። ከመጣሁ ጀምሬ እናንተን ነው የማየው። ብቻ በዱዓችሁ አግዙኝ። ባለፈው አባትሽም የኔ ልጅ በግል አግኝተውኝ የሚያስፈልገውን ወጪ ሰጥተውኝ የጋራ ድርጅታችሁን አሳይተውኝ ብዙ ነገር አድርገውልኛል። አላህ ይስጣቸው፣ እሳቸውን ማፊያቸውን ይመልሰው ብለው ከቆሙበት ራሳቸውን ይዘው ቁጭ ብለው አንገታቸውን ደፋ አድርገው አይ የወንድሜን አማን አልጠበቅኩለትም ብለው ማልቀስ ሲጀምሩ ሂባና ፊልሰንም ተቀምጠው ያጽናኗቸው ጀመር።
ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም
ከውጭ ላይ ጠረጴዛ አውጥተው ከላይ ትልቅ ጃንጥላ ተክለው ለልጃቸው ምንጣፍ አንጥፈው ሰራተኛዋ ልጅቱን እያጫወተች ነው። ኸሊልና አብዱልሐይ ዙለይኻ ቁርስ እየበሉ ነው። ግን አቂቃዋን ለምንድን ነው በሰባተኛው ቀን ያላደረግንላት? እንዴት ረሳ ነው አለ አብዱልሐይ። አይ ረስተነው ሳይሆን ያ ሳምንት busy ነበርን፣ ዙለይኻንም በጣም አሟት ስለነበረ ነው ሲል ዙለይኻ ቀጠል አድርጋ በሰባተኛው ቀን ካለፈ ምንድነው የሚደረገው ስትል ቢቻል በሰባተኛው ቀን ቢሆን አሪፍ ነበረ። ከእናታችን አይሻ እንደተላለፈው ከረሱል ሰለላሁ ዐለይሂ ወሰለም ሰምተው ባወሩት 7 ቀን ካልሆነው በድምሩ ያው 7 እና 7 በ14ኛው ቀን ካልሆነ በ21ኛው፣ ያም ካልሆነ አቅም ከሌላቸው እንግዲህ አላህ ሲያከብራቸው አቂቃውን በቻለና በተመቸው ሰዓት ማድረግ ይቻላል። Okay ማሻአላህ። አቂቃ ከሌላ የሰደቃና ግብዣ የሚለየው ግን እንዴት ነው? ደግሞ አጥንቱ አይሰበርም የሚባል ነገር አለ ስትል okay አቂቃ አሰጣጡ ልክ እንደ ኡዱህያ ነው፣ ወይም ደግሞ እንደ ኢደል አድሃ ማለት ነው። ለሶስት ከፋፍለን ነው የምናወጣው። ሶደቃ ለምስኪኖች አለ፣ ለቤተሰብና ሀዲያ ለጎረቤት ወይም ለዘመድ በመስጠት ማብላት ነው። እንግዲህ በሶስት መልኩ ከፍሎ ማለት ነው። አጥንቱ ባይሰበር ጥሩ ነው። ለተፋውል ልጁ በሰላም ለመወለዱ መልካም ምኞት ነው እንጂ ችግር የለውም። አልሐምዱሊላህ አላህ ጤነኛና ቆንጅዬ ሴት ልጅ ስለለገሳችሁ አልሐምዱሊላህ ሲል አብዱልሐይ። ዙሌይካ ቀጠል አድርጋ አልሐምዱሊላህ ግን እኮ እንግዲህ ከኸሊል ቤተሰቦችም ሊሆን ይችላል ወንድ ቢሆን ደስ የሚላቸው ብዙ ሰዎች ነበሩ። እንግዲህ መንታ በወልድ ደስ ይለኝ ነበረ አለ ዙሌይካ። ኸሊል ሚስቱ ደስ እንዲላትና እንዳይሰማት በማሰብ አልሐምዱሊላህ እኔ በጣም ደስተኛ ነኝ። አላህም ልጆች ስጦታ ስለመሆናቸው እንዲሁም አላህ በሴት ልጅ ጀምሮ በሱረቱ ሹራ 49 ላይ እንዲህ ይለናል ብሎ መቅራት ጀመረ። አዑዙ ቢላሂ ሚነ ሸይጣን ረጂም ሊላሂ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ንግስና የአላህ ነው። የኽሉቁ ማ የሻ የሚሻውን ይፈጥራል። የሀቡ ሊመን የሻኡ ኢናሰን ለሚሻው ሰው ሴቶችን ልጆች ይሰጣል። ወየሀቡ ሊመን የሻኡ ዙኩር ለሚሻው ሰው ወንዶችን ይሰጣል። አው ይዘውጅሁም ዙክራነን ወኢናሳ ወይም ወንዶችና ሴቶች አድርጎ ያጠናዳቸዋል። ወየጅዐሉ መን የሻኡ አቂማ የሚሻውን ሰው ደግሞ መካን ያደርገዋል። ኢነሁ ዓሊሙን ቀዲር እርሱ አዋቂ ቻይ ነውና ይለናል። አላህ እንግዲህ ያው የሀቡ ሊመን የሻኡ ብሎ በሴት ነው የጀመረው። ለፈለገው ሰው ሴትን ይሰጣል። ለሴት ልጅ ትልቅ ከፍታ ነው ይላሉ። አላህ አንዳንዴ አንድን ጉዳይ ሲያስቀድም ለደረጃው ሊሆን ይችላል ይላሉ። ለምሳሌ ሰማያትንና ምድርን፣ ዱንያንና አኼራን፣ ሞትና ህይወትን፣ ሴትና ወንድን ጥንድ ሁነው ወይም በዝርዝር የሚጠሩ ነገሮች አንዳንዴ የሚያስቀድመው በደረጃው ልክ ሊሆን ይችላል፣ ወይም ደግሞ ትኩረት ለዛ ነገር እንዲሰጠው ነው ይላሉ አንዳንድ ዑለሞች። ለዛም ሲባል አላህ ሴት ልጅን ድሮ በረሱል ሰለላሁ ዐለይሂ ወሰለም ለዛም ሲባል እንግዲህ አላህ ደረጃዋን የሴት ልጅን ከፍ ለማድረግ የሀቡ ሊመን የሻኡ ኢናሰን ብሎ ጀመረ። ያው ሴት ልጅን አስቀድሞ ማለት ነው። ያው እንደሚታወቀው ድሮ ሴት ልጅን ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በህይወቷ እያለች ይቀብሯት ነበረ። በቁማር ጨዋታ ላይ እንደማስያዣ ይጠቀሟት ነበረ። ክብሯን ዝቅ ያደርጉት ስለነበረ አላህም ከወንድ ይልቅ ሴትን አስቀድሞ ክብሯን ለማሳየት የሀቡ ሊመን የሻኡ ኢናሰን ብሎ ነው የጀመረው። ስለዚህ እኔ ሴት በመወለዷ በቅድሚያ በጣም ደስተኛ ነኝ። በዚህ ህይወት ውስጥና በአላህ ጉዳይ የሚገባ ደግሞ በማይመለከተው ውስጥ ገብቷል ነው የምንለው የኔ ውድ ብሎ ከተቀመጠበት ተነስቶ ግንባሯን ሳም አደረጋት።
ኩን ፈየኩን መነሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን።
ዛሬ እዚህ የተገኘነው ትልቁ ዓላማ ከኸሊል ሽምግልና የተገኙት በሙሉ አሉ። ያኔ በተፈጠረው አለመግባባት ውስጣቸው ቅር የተሰኘ ሽማግሌዎችና ኡስታዞችን ይቅርታ እንዲያደርጉለትና ዱዓ አድርገው ለሕክምና እንዲሸኟቸው በማሰብ ሁሉንም ሰው አቶ ነስረዲን በመተናነስ በአክብሮት ጠርተውናል። የሂባንም አጎትና ሙሉ ቤተሰቡን እንዲገኙ አድርጓል ሲሉ ሁሉም ከጎን ያለው ጓደኛው ጋር ይነጋገር ጀመር። ከዛም ሁሉም ሰው ጸጥ አለ። በልቶ ጨርሶ ቡና እየጠጡ ስለነበረ አንድ ኡስታዝ ተነሱና ወንድሞቼ፣ አባቶቼ፣ አቶ ነስረዲን ያን ጊዜ በኸሊል ሽምግልና ወቅት ባለመግባባት አንዳንድ ኡስታዞችንና ሽማግሌዎች ላይ በአቶ ነስረዲን መልስ ተናደው ተበሳጭተው ነበርና ብዙ ነገር ተደርጎ ነበር፣ ብዙም ተወርቷል። አሁን ግን ያ ሁሉ ነገር አልፎ አዲስ ነገር ተፈጥሯል። በስምና በሀብቱ ብቻ ነበር የምናውቀው። አሁን ግን አልሐምዱሊላህ ከኛ ርቆ የነበረውን ወንድማችንን አላህ ወደኛ መስጂድ አስገብቶልን የኛ የቅርብ ወንድም፣ ደጋፊ፣ ጓደኛ አድርጎልናል። ያሳለፍነውን ለየት ያለ ረመዳንንም እናስታውሳለን። ድሮ ስናውቀው ገምሻራ፣ ቆንጆ፣ እንደፈለገ መራመድ የሚችል ነበር። ዛሬ ግን እነዛ እግሮቹ እንደ ድሮው እየታዘዙት አይደለም። ለዛም ሲባል ለሕክምና ሊሄዱ ስለሆነ አላህ አሽሯቸው እንዲመለሱ አውፍ ብለን ዱዓ አድርገን በሰላም እንዲመለሱ ለሽኝት ፕሮግራም ነው ዛሬ እዚህ መገናኘታችን ዋናው ምክንያት ሲሉ ሁሉም በጣም ባዘነ ልብ አውፍ ይሏቸው ጀመር። ብስሚላህ አልሐምዱሊላህ ወንድሜዋ፣ በእኔ በኩል አውፍ ብያለሁ። ነገሩ ያንተ መመለስ እኮ እኛን እንጂ አውፍታ መጠየቅ ያለብን አንተ አልነበርክም። እኛ ተናደን ያ እዛን ጊዜ ስንራገም አዛኙ አላህ የእኛን ጭካኔ አይቶ በእኛም ተናዶብን ቢሆን ነው እርግማኑን ወደ እዝነት ቀይሮ ወደሱ የመለሰህ። ታጋሽ ምርጥ የመስጂድ ሰው፣ በምክርህም በእውቀትህም በገንዘብህም ለዲንህ እኛ ይህን ሁሉ ዓመት ያልሰራነው እንዲሰራ የፈቀደልህ አላህ ቢወድህ ነው። በእኛም ስራ ቢናደድብን ነው በመራገማችን ሲሉ አቶ ነስረዲን ቀጠል አድርገው አልሐምዱሊላህ ትክክል ብለዋል። ነገር ግን በሰዓቱ በደል በድዬ የሰውን ልብ ሰብሬ ስለነበረም እንደምታዩት ሲታዘዙኝ የነበሩኝ አካሎቼ ዛሬ አኩርፈውኛል። የበደልኩትን በደል በዚህ ለእናንተ ሲክሳችሁ፣ ለእኔ ደግሞ አላህ ወደ እሱ ራሕመት አቀረበኝ። አሁን ደግሞ የእናንተን ይቅርታ ሳገኝ አላህም ዘንድ አውፍታ አገኝና ሕክምናዬ በተሳካ ሁኔታ ተጠናቆ እየተገፋሁ ሂጄ ያኮረፉኝ በቃኝ ያሉኝ እግሮቼ ጋር ተታርቄ በእግሮቼ እየተራመድኩ ከመጣሁ አላህ በትልቁ እዝነቱ ተቀብሎኛል ማለት ነው። ባይሆንም ደግሞ አልሐምዱሊላህ እጆቼ ከቀን ወደ ቀን እየተፍታቱ ነው። የምፈልገውን መናገር፣ ማዘዝ፣ መብላት፣ መጠጣት፣ ስሜቴን መግለጽ አላህ አልነፈገኝም። ቢሆንልኝ ግን እስከ ዛሬ ለቢዝነስ ብቻ የሮጡ እግሮቼ ለሐጅና ለኡምራ፣ ለሶፋና ለመርዋ፣ ለበጎ ስራ ይሮጣሉ ኢንሻአላህ ሲሉ ሁሉም ያለቅሱ ጀመር። ሂባም ከ kitchen ውስጥ ሆና በሰማችው አዝና አብራ ታለቅሳለች። ሁሉም እየተላቀሱ ዱዓ ያደርጉላቸው ጀመር። አቶ ነስረዲን ሁሉንም እንግዶች ከሸኙ በኋላ የሂባ አጎትና አህመድ ብቻ ቀርተዋል።
كن فيكون ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ።
ሂባና አጎቷ ተቀምጠው ሲጨዋወቱ አቶ ነስረዲንም እሺ መቀላቀል እችላለሁ አሏቸው በዊልቸር እየተሽከረከሩ። እነሱም እየሳቁ ከተቀመጡበት ተነስተው በሚገባ ይቻላል እንጂ አሉ። ዊልቸሩን እየገፉ ተጠጓቸውና አቶ ነስረዲንም የሂባ አጎትን አቡ ኡሳማ በአላህ አውፍ በለኝ፣ በአላህ አውፍ በለኝ፣ አንተንም በድዬሃለሁ አውፍ በለኝ ብለው ሐዘን ውስጥ ገቡ። አቡ ኡሳማም አይገባም አቶ ነስረዲን፣ እኔ ስመኘው የነበረው አይነት ባህሪ ካንተ ቢኖርህ ብዬ ስጠብቀው የነበረው መልካም ሰውነትህ አሁን ተጎናጽፈሃል። ደስ ብሎኛል። ልጆቻችን ተራርቀው ዝምድናው ተረስቶ ለልጆቻችን ክፋትንና ጠላትነትን አውርሰን እንዳንሞት ስጋት ነበረኝ። አሁን ቀጣዩ ደስታዬ ሙሉ ጤናህ ተመልሶ እንደ ድሮው ሁሉ በዚህ በአዲሱ መልካም ስነ ምግባርህ በዛ አለባበስህና ውበትህ ስትንሸራሸር ማየት ነው የምፈልገው አሉ። አቶ ነስረዲንም ኢንሻአላህ የኔ ክፋትና ወንጀሌ ከሁሉም የገዘፈ ቢሆንም እንኳን በጌታዬ ራህመት በወንድሞቼ ዱዓ አውፍታ በመልካም ምኞታቸውና በልጄ መልካም ስራ አላህ ሳያዝንልኝ አይቀርም አሉ። ሁሉም ኢንሻአላህ አሏቸው። አቶ ነስረዲንም ቀጠል አድርገው አቡ ኡሳማ ከሂባ ጋር አንድ ጉዳይ ማታ እያወራን ነበረ። ከቤተሰቦቹ ጋር ተወያይና እኔ እስክመጣ ድረስ ከቤተሰቦቹ ጋር እዚህ እኛ ጋር ብትሆን ልጆቼም ብቸኝነት አይሰማቸውም፣ ከነሱ ጎን ብትሆንልኝ ደስ ይለኛል። በዚህ መሃል ቤታችሁን ብናሳድስላችሁና በዙሪያው ደግሞ ለገቢ ምንጭ እንዲሆናችሁ ሰርቪሶችን ብንሰራ እየተከራየ ጥሩ ገቢ ያስገኛል ብለን እየተወያየን ነበረ። ያንተን ውሳኔ ብቻ ነው የምንጠብቀው አሉና በቃ በቃ አስብበት፣ አብሽር፣ ከሂባም ጋር አውሩበት ብለው ከነሱ ራቅ ብለው አህመድን ጠሩትና ደግፏቸው ወደ ቤቱ ቴራስ እንዲወስዳቸው ነገሩት። አቡ ኡሳማም በሰሙት ነገር በጣም ተደስተው አቶ ነስረዲንን በዝምታ በአይናቸው ሸኙት።
ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ከነ ኸሊል ቤት ጨዋታው ሞቅ ብሎ እየተጫወቱ ሳለ የኸሊል ስልክ ጠራ። ሲመለከተም ሙኒራ ይላል። ያ አላህ ሙኒራን ከነጋ አልደውልላትም አይደል ሲል ዙሌኻ እኔ ደውዬ ነበር ደህና ነች አለችው። እሰይ የኔ ማር፣ ለእኔ ቤተሰቦች እኮ ከኔ በላይ የምትጨነቅ ምርጥ ሚስት እኮ ነው ያለኝ ሲል አብዱልሐይ ፈገግ ብሎ ለመሞጋገሱ ትደርሱበታላችሁ ስልኩን አንሳላት ሲለው እሱም ፈገግ ብሎ ስልኩን አነሳውና ደህንነቷን እየጠየቃት ነው። ትንሽ ካወሩ በኋላ እሺ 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 አንቺ ብቻ ተረጋጊ አለና ስልኩን ዘግቶ ዝም ሲል አብዱልሐይ ተመለከተውና ኸሊል ሙኒራ ደህና ነች አይደል ሲለው ደህና ነች አብዱልሐይ በቃ እንውጣ ስብሰባ አለብን አይደል ብሎ ሚስቱንና ልጆቹን ተሰነባብቶ ቀጥታ ወደ መኪናው ገብቶ ሲወጣ ኸሊል ግን ደህና ነህ አይደል ሙኒራ ደህና ነች ስትለው አዎ አዎ ደህና ነች፣ ማለት የምትፈልገው አንድ ዕቃ አምጣልኝ ስላለችኝ እንዴት ላገኘው እችላለሁ ብዬ ነው ሲላት፣ ታዲያ እኔ የሚችለው ከሆነ እናንተ ወደ ስራችሁ ሂዱ፣ እኔ ለምን አልወስድላትም ስትለው አይ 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 ቀላል ነው እኮ አመሰግናለሁ ብሎ ወጣ። እየተጓዙ ሳለ ሙኒራ ምን ብላህ ነው አለው አብዱልሐይ።
ሙኒራን በሽታው ሳያጠቃት አልቀረም። ብቻ ያው ባለፈው ደግሞ ሂባ ሆስፒታል ውስጥ ዱዓ አርጋላት ነበርና ደህና ስሜት ተሰምቷት ደህና እንቅልፍ ወስዷት ነበርና አሁን ያው ተጨንቃ ነው መሰለኝ ሂባን ይዘህሊና በአላህ ዱዓ ታደርግልኝ አውፍ ትበለኝም እያለችኝ ነው ሲል፣ አይ የታመመ ሰው እኮ ትንሽ ነገር ነው የሚረብሸው። እሺ እንዲባሉ ይፈልጋሉ። ለሂባ ደውላ ታዲያ ምንም ያስፈራህ ነገር የለ፣ ኒካ የላትም እንደ ድሮ ምናምን ያው ታውቃለህ ሲለው፣ ትክክል ያው ስፈራ የነበረው የሰው ሀቅ በሷ ላይ ያለ ኒካ አላት ብዬ ነበረ። ነገር ግን እንደዛም ቢሆን ያስፈራል ታውቃለህ፣ ትክክለኛ ፍቅር የዛን ያህል ያስፈራል ብሎ ደፈር ብሎ ስልኩን አውጥቶ ይደውል ጀመር።
ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም።
አመሰግናለሁ ልጄ፣ አንተንም በጣም አስቸገርኩ። እንደምታየው ነው እንግዲህ እየታዘዘኝ አይደለም፣ የሰው ድጋፍ ይፈልጋል። ልጄ አህመድ፣ ዛሬ የፈለግኩ እንኳን ከዛ ድረስ የጠራሁህ ልክ እንደ ልጄ ስለማይህ ነው። አንድ ሴትና አንድ ወንድ ልጅ ብቻ ነው ያሉኝ። አንተን ተጨማሪ ልጅ አድርጎ አላህ ስለሰጠኝም አመሰግናለሁ። አልሐምዱሊላህ። አውቃለሁ ያ ሁሉ ሀብት እያለህ ለንጹህ ፍቅር ስትል ከኔ ጋራ የማታውቀውን የድህነት ህይወት ጋር ስትጋፈጥ ቆይተሃል። ከኔ ምንም አትፈልግም። እኔ ግን ካንተ ብዙ እገዛን እፈልጋለሁ። ለሂባ ጥሩ ሰዎች መጥተውላት ነበር። ነገር ግን የኔ ያልተጸዳ መነጸሬ በትክክል ለሷ የሚጠቅሟትን ሰዎች ለማየት መነጸሬ መጸዳት ነበረበት። በቆሸሸ መነጸር ንጹህ መስሎ የታዩኝ እንደ መነጸሬ ያልተጸዱ ነበሩ። ኸሊልን ሳላውቀው አለፈኝ። አሁን እሱ የሌላ ሰው ነው። አንተም ተደብቀህ አለፍከኝ እንዲሁ በዋዛ። ላስመሳዩ ኡስማን ልጄን ሰጠኋት። ሳላውቀው ቢረፍድብኝም ነገር ግን አልመሸብኝም። አሁን አንተም አላገባህም። እባክህ እስክመጣ ከዛም እዚህም እያልክ ወንድምህን ሙሐመድን አግዘው። ሂባን ከአላህ በታች ላንተ አደራ ሰጥቼሃለሁ። እስከምመለስ ደግሞ በደንብ አስብበት። አንተ ካመንክበት ልጄ ካንተ ውጪ ባል ሊሆናት የሚችል ሰው አላገኝም። ስለዚህ ስመለስ ከእሷ ጋር አወራበታለሁ ሲሉ ጋሼ ሂባ እኮ እኔን ላትፈልገኝ ትችላለች እና ጊዜ ይፈልጋል አይደል ሲል፣ አዎ ለዛ ነው እኮ ከእሷ ጋር አወራበታለሁ ያልኩህ። ነገር ግን የኔ ልጅ ለኡስማን ልድራት ባሰብኩ ጊዜ ሁለት ነገሮችን ብላኝ ነበር። ለኡስማን ከምትድረኝ ሐቂቃ አላህን ፈሪ፣ አኽላቅ ጥሩ የሆነ ሰው ለማላውቀው ሰው ብድረኝ ሁሉ መርጣለሁ። ኧረ እንደው ወይም ለአህመድ ራሱ ለጥበቃው ብድረኝ ሁሉ ይሻለኛል ብላኝም ነበር። በጥቅሉ የኔ ልጅ ከውጭ ውበት በፊት የውስጥ ውበትንና መልካምነትን ታስቀድማለች። እንኳን አንተን ታማኝ፣ ለፍቅር መስዋዕት ከፋይ፣ በሀብትህም በእውቀትም የበለጸግከውን ቀርቶ ሲሉት፣ ጋሼ የሰጠኝን ኃላፊነት በሙሉ ወጣለሁ ኢንሻአላህ፣ አታስብ። አንተን አላህ በሰላም ይመልስህ። እኔ አብሬ ብሄድ ደስ ይለኝ ነበረ፣ ያው ሰዎች አሉኝ ጓደኞች አሉኝ ስላልክ ነው ብሎ አቀፋቸውና ደግሞም የዑስማንን ብር በአካውንቱ አስገቡለት፣ እየሄዳችሁም ጠይቁት፣ ከሐቁ የሆነ ነገር እንዳይጎድልበት፣ ቤተሰቦቹንም የሚፈልጉትን ነገር አድርጉላቸው።
ቤተሰቦቹ አካውንቱን ካስተካከሉ በኋላ በእነሱ እንዲስተካከል እናደርጋለን ብሎት ለስራ ጉዳይ የተደወለላቸውን ስልክ አንስተው ማውራት ጀመሩ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ።
አብዱልሐይ ድንገት አእምሮው ላይ አንድ ሐሳብ መጣለትና ኸሊል ሳትቀደም ቶሎ ብትቀድም ይሻላል፣ ለሙኒራ ደውልላት አለው። ኸሊል ምንድን ነው አልገባኝም፣ ለምን ልደውልላት ሲለው አይ ዙሌይካ ጭንቀትህን ስላየች ድንገት ደውላ ለሙኒራ ኸሊልን ያዘሽው ምንድን ነው ብላ እንዳትጠይቃት ነው አንተን ለማገዝ ስትል ሲለው ታዲያ ሙኒራ ሂባን ይዘህልኝ ና ብየው ነው ብላ ከሚስቴ ጋር አታጣላኝ መቼም፣ ተኝታም ይሄን ተንኮላ አትወጥንም። በዛ ላይ እህቴ እንዴት እንደተስተካከለች ብታይ እኮ ማሻአላህ አሁን ያለህ አሽራት እንጂ ሲል ማሻአላህ ሙኒራ በደንብ ተስተካክላለች፣ ግን ታማሚ ሰው ልክ እንደ ልጅ ያደርገዋል። መድኃኒቱ ሁሉ የሚያሽረው ይመስለዋል። ጥሩ ዶክተር አለ የተባለበት ሁሉ መሄድ ይፈልጋል፣ check ማድረግ ይፈልጋል። የተነገራቸውን ሁሉ ያምናሉ። በዛው ልክ ትንሽ ነገር ያስከፋቸዋል፣ ያሳዝናቸዋል። አሁንም እሷ ጭንቀቷ ምን አዘሽው ብላ ብትጠይቃት ከጭንቀቷ አንጻር ትነግራታለች። ብዙ ስለ ሂባና አንተ የምታስብበት ሰዓት ላይም አይደለችም። ፍቅርም እንደ ልጅ ነው የሚያደርገው። ዙሌኻም ደግሞ ከሂባ ጋር ግንኙነት እንዳለ ካወቀች በጣም ትሰበራለች። ሀቢቢ ደውል ሲለው ቀጥታ ስልኩን አንስቶ ወደ ሙኒራ ሲደውል ስልኩ ተይዟል። አይ ተበላም በቃ ሲል አይዞን የምንወጣበት ነገር አናጣም ብሎ ሰዓቱን ሲመለከት የጁማ ሰዓት ደርሷል። ሀቢቢ ጁማ እየደረሰ ነው። ከስብሰባው ከቢሮ በእኛ ስም ተወካዮችን ላክና ወደ መስጂድ በጊዜ እንግባ፣ ከጁማ መልስ ሂባን እናገኛታለን፣ ወደ ሙኒራ ቤት እንወስዳታለን አለው። ኸሊልም አላሁል ሙስተዓን ብሎ መኪናውን ወደ መስጂድ ዘወረውና በሐሳብ ጸጥ ብለው ይጓዙ ጀመር።
ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ሼህ አህመድ ከጁምዓ እየተመለሱ ነው። ነጭ ጀለቢያ ለብሰው ከጀለቢያው ላይ ጥቁር የሱፍ ኮት ደርበውበታል። የሶማሌዎችን ኮፍያ አድርገዋል። ስስ አረንጓዴ ሻል በቀጭኑ አጣጥፈው ከትከሻቸው ላይ ጣል አድርገዋል። ጺማቸውን ቀይ ሄና ተቀብተውት ፉም መስሏል። በእጃቸው ሙስባሃ ይዘው ሰለዋት እያሉ የአካባቢውን ሰው እየዘየሩ ሽክ ብለው ከሱፐር ማርኬት የገዙትን apple ና ሙዝ፣ ብርቱካን ይዘው ወደ ቤታቸው ኮራ ብለው ሲገቡ ሰሚራ ደስ የሚል ድሪና ጎጎራ ለብሳ ቤቱን ልብ በሚሐርክ ብኹር አጓፍጣው ሽክ ብላ ጠበቀቻቸው። ሰላሙ ዓለይኩም ብለው ገቡ። እሷም ፈገግ ብላ ሰላምታውን ከመለሰለችላቸው በኋላ ወደ ጓዳ ገባ ብላ ምግብ ልታቀራርብ ጉድ ጉድ ስትል እሳቸውም ደግሞ አላህ በዋለላቸው ጸጋ ጌታቸውን ማመስገን ጀመሩ። አላህዬ በየትኛው መልካም ስራዬ ነው እንዲህ በእድሜ መጨረሻ እንዲህ አርገህ የምታስካድመኝ? አውቃለሁ ብዙ ትልቅ ስራ የለኝም። ምናልባት ለእኔ ቀላል ብዬ የሠራኋት አንዲት በጎ ስራዬም አልያም የኔም ይሁን የወንድሞቼ ዱዓ ውጤት ከዱዓያ ውጤት ላይ ያንተ ራሕመት ተጨምሮበት ይሆናል። ያ ረብ መጨረሻን አሳምርልኝ፣ የኔንም ሚስቴን የእሷንም ባለቤቷን የጀነት ያደርጋቸው ያ ረብ። ሁላችንንም አላህ በጀነት አልፊርደውስ አልአዕላ አላህ ይሰብስበን ብለው ዱዓ ያደርጋሉ።
ሁሉን አንጋሽ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው።
ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን
ብስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ወደ ዶክተር ዘይነት ቲዩብ አባሎቻችን፣ የፍቅር ኤክስፐርት ሌሎም አድማጮች፣ እንግዲህ ከክፍል 105 ከምዕራፍ 11 ፕሮግራማችን የመጀመሪያው ፕሮግራም ነው። እንግዲህ ተመልሰን መጥተናል። እንግዲህ ዛሬ እንዳደመጣችሁት ከሆነ ደስ የሚል ነገር ተመልክታችኋል ብዬ አስባለሁ። በጣም የሚገራርሙ ነገሮች ናቸው። በጅምሩ ላይ እንደምታዩት እንግዲህ የኸሊልና የአብዱልሐይን የወንድማማችነት ቁርኝት፣ ፍቅሩን፣ የአላህን ተአምር፣ እንዲህ አይነት ሰው ዘመን እርስ በርሱ በተጨካከነበት ሰዓትና ጊዜ እንዲህ አይነት ወንድም ማግኘት ኒዕማ ነውና ስለሱ እያወሩ የነበረበት ነገር አለ። ከዛም እንግዲህ ያው ሴት ልጅ ስለ መሰጠቷ ደረጃዋን ከፍ በሚያደርግ ደረጃ የሚስቱን ልብ ለመጠገን ያደረገበት መንገድ፣ ሁለተኛ እንግዲህ በሴትና ወንድና ወንድ ሲሆን፣ ሴትና ሴት ሲሆን የሆኑ የሆኑ ነገሮች መፈጠራቸው አይቀርምና እንደምታዩት እንግዲህ ከሂባ ጋር ባለው ግንኙነት ለሚስቱ ራሱ ያለው ፍቅር ለዙሌይኻ ግን ያው ቀድሞ እንዲህ ባይሆን ኖሮ በፍጹም ካንቺ ላይ እንደዚህ የማደርግብሽ አይነት ሰው አልነበርሽም እያለ በልቦ የሚመኝላት መልካሙን ሚስቴ ቆንጆዋ የወንድሟን እንግዲህ አደራ መሆኗን እየገለጸ፣ ከዛም በመቀጠል ደግሞ እንዳይጋጩ አብዱልሐይ በመሃል ለሁለቱም ቀልብ እንዳይሰበሩ የሚያደርገው ነገር እንደ ወንድም እንደ እህት ለሱ ብቻ ሳይሆን የሚያደላው ለሁሉም ከመጠበቅ አንጻር ሴቷም ልቧ እንዳይሰበር ወንድሙም እንዳይቸገርበት ሁሉም ለማመቻቸት የሚያደርጉት ነገር በጣም ደስ የሚል እንደ ኢስላም የሚጠበቅ አይነት መልካም ስራዎችን እንግዲህ ጓደኝነትን በአብዱልሐይና በኸሊል ደስ የሚሉ ሁኔታዎችን እያየን ይገኛል ማለት ነውና ከዛ በተጨማሪ በጣም ከባዱ አሳዛኙ ጉዳይ እንግዲህ ሁለት ቦታዎች ላይ ሁለት አሳዛኝ ጉዳዮች አሉት። ምንድነው እንግዲህ የአቶ ነስረዲንና የወጣት ኡስማን የሂባ የድሮዋ እጮኛ ወይም ባለቤት የነበረው ማለት ነው። እንግዲህ የእሱ ጉዳይ ነው በጣም የሚያሳዝነው። የአቶ ነስረዲን በጣም ደስ የሚል ነው። አንድ ኡስታዝ ተነስተው ነበረ። ሐቂቀተን እኛ ስለረገምንህ አላህ የኛ እርግማን አናዶት ወይ ደግሞ በእኛ አዝኖብን አንተን ወደ ረሕመቱ አስጠጋህ አሏቸው። ሱብሓነክ። እሳቸው ደግሞ የመለሱት መልስ አዎ አላህ አስጠግቶኛል ወደሱ ፈሊላሂ አልሐምድ አለ። ነገር ግን በደል የሚበደለውን ግን በድያለሁ። ሰው ከተበደለ ካለቀሰ ኸላስ አላህም ዘንድ የተባለው እንደዛ ነው። ኢኒ ሐረምቱ ዙልም ዐላ ነፍሲ፣ በሰዎች ላይ ራሴን ሐራም ላልበደላቸው ሐራም አድርጌያለሁ ብሏል አላህ። እና እርስ በርሳችሁ ደግሞ ፈላ ተዛለሙ አትበዳደሉ ብሏል። እና በሰዓቱ ስለተበደሉ ቀልባቸው ተሰብሮ ስለነበረ እንግዲህ የእናንተን ካሳ ለመካስ ሲል እኔን አካለ ጎደሎ አድርጎኛል። እናንተ ግን እኔን ግን ደግሞ በዛው ልክ ደግሞ ብሰበርም በሌላ መንገድ ጠግኖ ደግሞ ወደሱ በር አምጥቶኛል። አልሐምዱሊላህ ከዚህ የበለጠ አይኖቼ ያሉ፣ አንደበቴ ይናገራል፣ እንደፈለግኩ እበላለሁ፣ እጠጣለሁ፣ ሐሳቤን እገልጻለሁ፣ ስራዬን ከመስራትም አላገደኝም ፈሊላሂ አልሐምድ ብለው የመለሱበት መንገድ ደስ የሚል ነው። አውፍታውም ደስ ይላል። እንግዲህ ኢንሻአላህ እንግዲህ በሰላም እንደሚመለሱ ተስፋ እናደርጋለን። ሽኝት ተደርጎላቸዋል። እንግዲህ ከዛ በፊትም እንደምታዩት አህመድንም አቅርበዋል። በጣም አቅለኛ ሆነዋል እንደምታዩት ማለት ነው። በስተመጨረሻ ይሄ ባመኞት ተሳክቷል። ከዛ በተጨማሪ ደግሞ እንግዲህ አህመድን አውርተውታል። የአቡ ኡሳማ አጎቷን በደንብ አድርገው አውርተውታል። ቤቱን ሊያድሱላቸው ነው። ቤት ውስጥ ደግሞ ዘመድ እርስ በርስ እንዲገናኙ ቁርኝታቸው እንዲሰፋ፣ አንዳንድ ቤቶች ያሳዝናሉ ሐቂቃና G+3 4 ምናምን ቤት ሆኖ የሚኖረው ሁለት ሶስት ሰው ነው። ልክ እንደነ ሂባ ቤት ማለት ነው። አቶ ነስረዲን አሉ፣ ሰራተኛ አለች፣ ባል ሚስቲቱ ተፈታለች already፣ ሙሐመድ አለ፣ አራት ሰው ምናምን አለ። እንግዲህ G+4 ምናምን ቤት ውስጥ በጣም የሚገርም ነው፣ ያስፈራራል ራሱ ሐቂቃ ልጆች ካልተንጫጩበት ቤተሰብ ከሌለው አንዳንድ ቤትና ግንኙነቱ ራሱ ይሻክራል። ሁሉም የየራሱ ክፍል ይኖረዋል። ደስ የሚል ሀያት አይደለም እና እንዲህ ቤተሰብ በዛ ሲልበት ደስ ይላል። አብሮ መብላት፣ መጠጣት፣ ዱዓ ማድረግ፣ መሰባሰብ፣ መጨዋወት፣ ግንኙነትን መፍጠር፣ ጓደኛን ስልክ ከማድረግ ሰውን ልጅ ጓደኛ ማድረግ ኒዕማ ነውና በዛ ልክ እንግዲህ ቤት ውስጥ እንዲመጡ እርስ በርስ ልጆች እንዲገናኙ ስጋቴ ነበር አሉ እኮ አቡ ኡሳማ። እኔ ስጋቴ የነበረው ዘመድ ለዘመድ እንዲተጣልተን ተራርቀን ልጆቻችንን ጥላትነትን አውርሰናቸው እንዳንሞት ነበር ፈሊላሂ አልሐምድ ብለዋል። አቶ ነስረዲን ደግሞ በጣም በሳል አስተሳሰብ ነው። ሶደቃ በቤተሰብ ጀምረዋል። እንግዲህ ቤታቸውን እድሳት እናድርግላችሁና በዙሪያቸው ደግሞ ሰርቪስ ገንብተን የገቢ ማገኛ ከስራችሁ ላይ ተጨማሪ እንዲሆንላችሁ እናንተም እዚህ ትቆያላችሁ፣ ሁለተኛ እዛ ስራው ይሰራል። ያው እንግዲህ ያው ስራ መፍታት እንደሌለ የነገሯቸው መንገድ አለ። ሁሉንም በጣም አስደሰቱበት መንገድ ነው ያለውና እንግዲህ ያው አቶ ነስረዲን ምናልባት አህመድንም አውርተውታል። ሐቂቃ የኔ ልጅ ባህሪን መልካምነትን የምትመርጥ ናት፣ ልመለስና እናወራበታለን ብለውታል። እንግዲህ ተስፋ መስጠትም ሊሆን ይችላል። ሂባ ደግሞ በዚህ መንገድ ካልተስማማች ምናልባት አህመድ ድጋሚ የሚገጥመው ስብራት ይኖራል። እንግዲህ አይታወቅም። ግን ቢሆንም አቅለኛ ልጅ ስለሆነ እንግዲህ በዚህ ልክ አንጠብቀውም። ሌላኛው የኡስማን ጉዳይ በጣም አሳዛኙ ጉዳይ በጣም የሚገርመው ኡስማን እንደምታዩት ከሕክምና በኋላ እንግዲህ ያው አእምሮ የተጎዳበት ነገር አለ ማለት ነው። በሂባም ሊሆን ይችላል፣ በአደጋው ጉዳይ ሊሆን ይችላል። ተጨማምሮ ብቻ በዚህ አይነት ሁኔታ ላይ ነው ያለው። በሚያሳዝን ሁኔታ ግን አቶ ነስረዲን አሁንም ሐቁን ባለማሳጣት ደረጃ ልጆቻቸውን እየላኩ ነው። ለሕክምና የሚያስፈልገውን እያደረጉ ነው። አካውንቱ ላይ ገቢ የሚደረገው ገቢ እየተደረገ እንግዲህ ወይ ሲሻለው ወይ በቤተሰቦቹ ስም ዙሮ ውክልናውን አድርገው እንዲንቀሳቀሱለት በታማኝ ሰዎች ለማድረግ እየተሞከረ ያለው ነገር ደስ ይላል። ስለዚህ በዚህ መንገድ ሐቅንም ከመጠበቅ አንጻር ሂባና ፊልሰንም እየሄዱ እየዘየሩት ነው። ይሄ እንግዲህ ያው የስራህን አገኘህ ተብሎ ሰው ከመራቅ ይልቅ እንግዲህ ያው አላህ ነገሮችን በዚህ መልኩ አስጊዷቸዋል ወይ የራሱ ስራ ነው በሚለው ነገር ግን ከሱ ባለመራቅ ደረጃ እንደዚህ እየተዛዘኑ ያሉበት ሁኔታ በጣም የሚገርም አስተማሪ ነገር ነው። ሌላኛውና የመጨረሻው ደግሞ እንግዲህ የሰሚራ ባለሀብቷ ሰሚራ የእሷ ጉዳይ በጣም ደስ የሚል ነው። በዛ መልኩ ሳትንቃቸው እንግዲህ እንደምታዩት ሽክ ብለዋል፣ ማማር ጀምሮባቸዋል ምናምን እንደዛ አድርጋ እያዝናናቻቸው ጥሩ ስሜት እንዲሰማቸው እያደረገች ነው ያለችውና በጣም ኸይር ነው። ፈሊላሂ አልሐምድ የሰው ልጅ በዚህ መልኩ ተሳስቦ ተዛዝኖ ተረዳድቶ መኖር ኒዕማ ነው። እሳቸው ሚስታቸውን አልረሱም፣ በኒዕማ ውስጥ ነው። ለሚስታቸውም ዱዓ እያደረጉ ነው። ለእሷም ባል ለድሮ ባሏ ዱዓ እያደረጉ ነውና አላህ ጀነተል ፊርደውስ እንዲሰበስባቸው አላህ እስካለላቸው እስከ ነሲባቸው ድረስ እንዲኖሩ ዱዓ እያደረጉና አላህ በየትኛው መንገድ ነው እያስቀደመኝ ያለው ይላሉና አንዳንድ ጊዜ ሰዎች በሰራነው ነገር የሆነ ጊዜ በስተመጨረሻ ህይወታችን ውስጥ እንመነደዋለን። ከእድሜ መተለቅ ጋር ተያይዞ ደግሞ የምትኻደመው ኺድሚያ ኒዕማ ነው፣ ትልቅ ኒዕማ ነው። አፊያ ሆነህ የሚኸደመ ሰው ካገኘህ በቃ ወላሂ ረሕመቱን አላህ አስፍቶልሃል። ጤነኛ ሆነህ የሚኸደመ ሰው ካገኘህ ወላሂ በቃ ኸላስ አንተው ሙስባህን ይዘህ ቁርአንን እየቀራህ ለቤተሰብ ዱዓ እያደረግህ አላህ ጋር ለጀነተል ፊርደውስ ሰላላ መዘጋጀት ብቻ ነው። ነገር ግን በጣም የሚያሳዝነው ደግሞ ሰውየው እድሜው ከሄደ በኋላ ወይ ጤና ሲያጣ ወይ ከቤተሰብ ርቆ ሲኖር የሚኸድመው ሲያጣ የጉዳቻ ጉዳቻ ማለት እሱ ነው። ሐቂቃ ዙርህ እንኳን ለምንህ የምትበላበት እንኳን አቅም አይኖርህም። እና እሳቸው እንግዲህ በዚህ እድሜ እየተኻደምኩ ያለሁት ለምንድን ነው? ምን አይነት መልካም ስራ ሰርቼ ነው ይላሉ። ስለዚህ እውነታቸው ነው። ሰውየውን በስተመጨረሻ እናት አባቱን የማይኸድም ከሆነ፣ ትላልቅ ሰዎችን የማያከብር ከሆነ፣ በስሩ ያሉ ሰዎችን እንደዚያ የሚያደርግ ከሆነ እሱ መጨረሻ በዛ መልኩ ነው። እሳቸው ደግሞ ለሚስታቸው የነበራቸው ክብር ይታወቃል። መስጂድ ውስጥ ሲሄዱ ሲመጡ የነበራቸው በጎ ስራ ይታወቃል። ያ መልካምነት even አይታችሁት ከሆነ ያ ትልቁ ሰው የሚለውን ሰው ያ ገጸ ባህሪ ሰው ካወቃችሁት እሱን አሁን ብዙ ሰው እብድ ነው እያለ ሲርቅ፣ እሳቸው ግን አክብረውት ነበረ። ቤት ውስጥ ያደምጡለት ነበረ፣ ሐዲሱን ያደምጡለት ነበረ፣ ስሜቱን እና በዛ ልክ የነበራቸው ሁኔታ ምናልባት የዚህ መልካም ውጤታቸው ሊሆን ይችላል በዚህ ደረጃ ያደረሳቸውና ያንተ ረህመት ከእኔ ዱዓ ላይ ወይ በዱዓ ያሉ ወይ አንዲት እኔ ቀላል ብዬ ባሰብኳት መልካም ስራ ካልሆነ ብዙ ስራ የምመጻደቅበት ስራ የለኝም አሉ። ልክ ናቸው። አላህ ዘንድ ምናልባትም አንድ ሐዲስ አለ ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት፣ ሰውየው ምናልባት አንዲት ክፉ ቃልን ተናግሮ እሱ ቀላል መሰለው አላህ ዘንድ ጀሃነም ታስገባ ልትሆን ትችላለች። ወይ ደግሞ አንድ መልካም ስራ ተናግሮ በአፉ አላህን እሱ ቀላል መስሎት ነገር ግን አላህ ዘንድ የሚያስደስት ነው ጀነት መግቢያ ልትሆን ትችላለች ብለዋልና በተቻለበት መጠን ሙእሚን ራሱን መፈተሽና መልካም መሆን አስፈላጊ ነው። እንግዲህ አላህ ሁላችንንም ይጠብቀን፣ መልካሙን ነገር ይግጠመን ስል መልእክቴ ነው። ዶክተር ዜኔ ቲዩብን subscribe በማድረግ እንግዲህ ወደ 92,000 ነው ያለው፣ 8,000 ምናምን ሰው subscribe share በማድረግ ጓደኞቻችን ቤተሰቦቻችሁን እንዲገቡና subscribe እንዲያደርጉ ይህን ፕሮግራም እንዲያደምጡ 100,000 በቅርቡ እናስገባውና ከዛ በኋላ بإذن رب المولى እንግዲህ ሽልማቱን አብረን የምንወስድ ይሆናል ማለት ነው። እንግዲህ ሁላችሁንም ከልብ ነው ለምታደርጉት መልካም ስራ የማመሰግነው። ከጎን ላላችሁ ሰዎች በሙሉ አላህ በያላችሁበት ይጠብቃችሁ። ላለው ተራኪና አዘጋጅ ዶክተር ዜና አብዱልባሲጥ ነኝ። በዱዓ አትርሱኝ። ሰናይ ፕሮግራም እንግዲህ ያው ሁላችሁንም ከልብ አመሰግናለሁ። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ።